ነጻነት እንደ ልባችን ይሄ መሻታችንን እስክንገደብ ድረስ የምንኖርበት ክበብ ነው ነጻነት የምንለው ነገር ማለት ነው። የሆነ ገደብ አለ። ከዚያ ገደብ ካለፍን የምንገደብበት by any means፣ ለምሳሌ personal ነጻነት፣ ይሄ ግላዊ ነጻነት አለ፣ freedom ወይም ይሄ negative liberty፣ negative freedom የሚሉት ማንም ሳይገድበን እንደ ግል ውስጣችን ላይ መወሰን የምንፈልገውን ነገር የምንከውንበት። Positive freedom ደግሞ የሚሉት ይሄ politically define በተደረገ ወይም በሆነ አሰሪ define በተደረገ በተተረጎመ ማዕቀፍ ውስጥ የሚሰጠን የገደብ ከገደብ መለስ ያለ እንደ ልብ የመሆን ጉዳይ። ስለዚህ either negative or positive እንላለን። Negative ስንል አሉታ ለማለት አይደለም፣ በስርዓት ያልተገደበ ማለት ነው። እንደ ግል አንድ ሰው ግል ሆኖ የሆነ ስሜት ይኖረዋል። ለምሳሌ አላማውን መምረጥ ይችላል። የአላማውን ግቡን መምረጥ ይችላል። ግቤ እንደዚህ መሆን ነው የምፈልገው ብሎ ቢያስብ ነጻነት አለው። አስተማሪ ሊሆን ቢል ወይም ወዛደር ሊሆን ቢል whatsoever የግል የሆነ ነጻነት የምንለው፣ ይሄ freedom የምንለው፣ እምነቱን የመምረጥ፣ እንትን አማኝ መሆን፣ ከሀዲ መሆን ምናምን የምንላቸው ይህም የነጻነት ጉዳይ ነው። ማግባት፣ መፋታት፣ ፍቅር መጀመር፣ አለመጀመር whatsoever ግን በግሉ የሚወስናቸው ጉዳዮች ይሄ እንደ ግል የምናየው ነው። Freedom ብለን የምንወስደው ነው። በጣም broad ነገር አለው። ከዚያ ውጭ የታሰረው ነጻነት liberty ወይም ይሄ ሊበራል ብለን በምንወስደው ጉዳይ የምናስበው ሀሳብ ነው። ይሄ እንደ ፖለቲካ፣ እንደሆነ ድርጅት፣ ተቋም ብቻ በሆነ ስርዓት ወይም ማዕቀፍ ውስጥ ደግሞ ሆነን የሚሰጠን የተፈቀደ እንደ ልብ መሆን አይነት ነጻነትም አለ። በሁለቱ ነው የምናየው።
ስለዚህ ነጻነት ለሰው ልጅ ተፈጥሯዊ ነገር ነው ወይስ በስራው የሚያመጣው ነገር፣ በትጋት የሚያመጣው ነገር? ባጭሩ ነጻነት ጸጋ ነው ወይስ የጥረት ውጤት?
ሁለቱም ናቸው። ማለት ተፈጥሯዊ ለማለት እንትን አለ፣ ውስጣችን ላይ መሻት አለ፣ ነፃ የመሆን መሻት። ለምሳሌ ልቅ የመሆን መሻቶች አሉ። ሰው good and evil፣ መልካም ወይም መጥፎ ብሎ የሚመዝነው ነገር አለ። ግን በውስጣችን ዝርው የመሆንም መሻት አለ። ልቅ ህግ አልባ ምናምን የሚሆን መሻት አለ። እሱን ደግሞ suppress የሚያደርግ ሌላ ደግሞ ተፈጥሮ አለ። Conscience፣ ልቦናዊው ጉዳይ፣ የሞራል ጉዳይ። ያ ማለት በቀላል ቋንቋ ጭንቅላታችን አለ፣ ያስባል፣ ያሰላስላል ምናምን፣ ግን መልካምና መጥፎ የሚል ነገር አይመዝንም። አንጎላችን እሱ አገልጋይ ነው ለሰጠነው መሻት። ግን የሞራል instinct፣ የሞራል ተፈጥሮ ሃይማኖትም ባይኖር፣ ባህልም ባይኖር፣ መልካምና መጥፎ ብሎ የሚያስተምረንም ባይኖር፣ መንግስትም ባይኖር ውስጣችን ላይ ይሄ ነገር መጥፎ ነው፣ ይሄ ነገር በጎ ነው ብሎ የሚመዝን conscience ውስጣችን አለ። እሱ ሲዳኘው አየሽ በተፈጥሮ ዝርው የመሆን መሻታችንን ይገድበዋል። ስለዚህ በተፈጥሯችን ነፃ የመሆን ፍላጎት ቢኖረንም at the same time ደግሞ conflicting ነገር ነው። ያንን ነፃነት የሚገድብ ነገር አለ። እንደ ግል personal የሆነው እያንዳንዳችን ነፃ መሻት አለን። At the same time ነፃ መሻታችንም ደግሞ የሚጫን የውስጥ ተፈጥሮ አለን። Political ወይም ደግሞ ይሄ institutional በሆነው ጉዳይ ግን ምንም ጥያቄ የለውም። የሰው ልጅ የስልጣኔ እንትን ደርዝ ወይም system በፈቀደው ልክ የሚሰጥ ይሆናል። ይሄ ያው ሰው ሰራሽ ነው ማለት ነው። የፖለቲካ ነጻነት፣ የተቋም ነጻነት ወዘተ ሰው ሰራሽ ነጻነት ነው። ይለያያል፣ contextual ነው። Natural የሆነው ግን ግላዊ፣ ሰው እንደ ግሉ የሚሰማው ነጻ መሆን፣ ነጻ ሆኖ መኖር፣ በሌላ ተጽዕኖ ስር አለመውደቅ ዝንባሌ አለው። ይሄ naturally tended ነው።
አድዋና ነጻነት ላንተ ምንና ምን ናቸው?
ለእኔ አድዋና ነጻነት በጣም ነው የሚተሳሰሩት። Universal ብለን ደግሞ በምናስበው context ካየነው አድዋ ከሌሎች ጦርነቶች በጣም ይለያል።
አሁን ለእኔ ጦርነቱ ይሄ ኢትዮጵያ የምትባል ሀገርና የሆነ ጣሊያን የምትባል ሀገር አይደለም። Completely ከዳርዊን thought ጋር አያይዤ ነው የማስበው። የቻርለስ ዳርዊን አስተሳሰብ Origin of Species ብሎ ሲጽፍ evolution፣ ሰው በዝግመተ ለውጥ ነው የሚቀየረው፣ ወደ ተሻለ አስተሳሰብ የሚያድገው ብሎ ያሰበውን ሀሳብ ወስደን እነ ኸርበርት ስፔንሰር የሚባሉ ደግሞ ይሄ የማህበረሰብ ዝግመተ ለውጥ፣ ማህበረሰብ ራሱ evolve እያደረገ ነው የሚያድገው የሚለውን ሀሳብ ይዘው የመጡት አሉ። እነ ጋልተን ምናምን የሚባሉ ደግሞ የምርጥ ዘር እሳቤ ብለው፣ eugenics ብለው፣ eugenics ማለት የበቃ ዘርና ያልበቃ ዘር ብለው ያመጡት thought አለ። በዩኒቨርሲቲ ውስጥ ይሰጣል። So አውሮፓውያን ምን ብለው ያምኑ ነበረ? እኛ የበቃን፣ በቅተን ጨርሰናል፣ we are fit። ሌላውስ አፍሪካዊ feeble minded ይሉታል። ያልበቃ እሳቤ፣ ያልበቃ የአንጎል መዳበር ያለው society ነው። ስለዚህ ይሄ society እንደ እንስሳም ስለሆነ ነው enslave ማድረግ ልክ ነው የሚሉት፣ ባሪያ ማድረግ፣ አገልጋይ ማድረግ። አህያን ዛሬ እኛ ምንም ያለ ርኅራሄ እንደምናሰቃያት ወይም እንደምንጭናት ያልበቁ ጭንቅላቶች የሚል እሳቤ ነበረ። ለዚያም ነው easily በጣም shrewd በሆነ፣ በጣም በጣም አስከፊ በሆነ ዘግናኝ ወረራ እርምጃ ቅኝ ግዛት colonialism እንግዲህ ከ slavery በኋላ የመጣ ጉዳይ ማለት ነው። ይሄ ስለሆነ አድዋ የሚባለው ጦርነት ይሄ ያልበቃ ጭንቅላት የሚባል ልክ species ባቄላ እና በቆሎ እንደምትዩ የአውሮፓ ሰውና የአፍሪካ ሰው እንደዛ አይነት አስተሳሰብ የነበረበት እውነታና ጊዜ ነው። Which means እንደ እንስሳ የምንታይበት reality ነው ያለው። ከዛ አንጻር አድዋ ለኢትዮጵያም አይደለም፣ የኢትዮጵያ የሁለት ሀገር ጦርነት አይደለም፣ የአስተሳሰብ ጦርነት ነው። Is በቃ conflict፣ ሰዎች በአስተሳሰብ ምክንያት የአካል ጦርነቱ ሲገቡ እንደ ማለት ነው። ስለዚህ አድዋ ለኤዥያም በዩ ለጥቁር የመላው ጥቁር ሕዝቦች አይደለም። Same thing ጃፓን ውስጥም ከ9 ዓመት በኋላ ጃፓንም ራሽያን ስታሸንፍ the same thing ነው የተጮኸው። አድዋ ነበራት። ከዛ በፊት እንደ ኢትዮጵያ ናት። አንዲት የሩቅ ምስራቅ ተራ ሀገር አውሮፓን አሸነፈች ተብሎ the same thing ለኢትዮጵያ እንደተጨፈረው ለጃፓንም ተጨፍሯል። So የጃፓንም ድል የኢትዮጵያም ድል feeble minded ተብለው የሚታሰቡ፣ backward ተብለው የሚታሰቡ ህዝቦች፣ backward ማለት biological ነው። አሁን እኮ backward የምንባለው በሆነ ስልጣኔ ሊሆን ይችላል። ያኔ ግን biologically evolution ኑ ላይ ወደ የቀረ
በተፈጥሮ አይነት ነገር።
በተፈጥሮ naturally ማለት ነው። ያ ስለሆነ ይሄ የቀረ የተባለ ማህበረሰብ የበቃ የተባለን ማህበረሰብ አሸነፈ። ስለዚህ total paradigm shift ነው የቀየረው። የኒውተን ፊዚክስ አለ። የኒውተን ፊዚክስ በጣም ይለያያሉ። ለ200 ዓመት ኒውተን perfect ተብሎ ይወሰድ ነበር። ኒውተን ጊዜ ፍጹም ነው ብሎ ያስባል። ርቀት የሚባለው ነገር በጣም ይሄ ፍጹም ነው ብሎ ያስባል። Mass መጠነ ቁስ የሚሉት ነገር ፍጹም ነው ብሎ ያስባል። በአስተሳሰብ አንስታይን ፍጹም አይደሉም አለና አፈረሰው። ልክ እንደዚያ ነው። ሰው የሚባለው ጥቁርና ነጭ መሆኑ አይደለም፣ equal minded ነው የሚለውን እንድናስብ ለ20ኛው ክፍለ ዘመን modernist thinking መቀየር fundamental። አድዋና ነጻነት እጅግ በጣም የተሳሰረ ነው። አድዋና ነጻነት።
እንግዲህ ስለ ነጻነት እያነሳን ነው። ምናልባት ነጻነት በየዘመኑ ትርጉሙ መፈተሽ ይኖርበት ይሆን ወይ? ይቀያየራል የነጻነት ትርጉም ማለቴ ቅድም ለምሳሌ እያነሳን ነበር አድዋን፣ የአያቶቻችን ነጻነት ዛሬም ድረስ ህያው ነው ብለህ ታስባለህ? ነጻ ነን ዛሬ?
በፍጹም በጣም ነው የሚለያየው። አንደኛ ይሄ society፣ ይሄ ማህበረሰብ ራሱ በጣም የተለያየ የመንግስት ስርዓት፣ የፍልስፍና ስርዓት፣ የሃይማኖት ስርዓት አሳልፏል። ለምሳሌ በሃይማኖት ውስጥ ይሄ ጥንታዊ animistic ኡን ትተን በቃ ይሄ ትንሽ advanced የሆኑትን ሃይማኖቶች ስናስብ predestination ብለው የሚያምኑት ነገር አለ። ለምሳሌ አሁን የሰው ልጅ እጣ ፋንታው ቀድሞ ተጽፏል።
ብለው የሚያምኑ አሉ። ለምሳሌ ቀድሞ የተጻፈ ከሆነ ነጻነት already የለውም፣ ሮቦት ነው ብለው የሚከራከሩ አሉ። አይ no፣ በነጻነት free will ተሰጥቶት ነው ደግሞ የተፈጠረውም ብለው argue ያደርጋሉ። አሁን ይሄ ሃይማኖቱ ውስጥ ጣልቃ የሚገባ አምላክ አለ ብለው ስለሚያስቡ ይኸውልሽ የሆነ የነጻነት ትርጉም አለ። ይኸው የነጻነት ትርጉም በታሪክ ሂደት ውስጥ ደግሞ እየተቀያየረ philosophically መጥቷል። በሃይማኖቶቹ ሀሳቢዎች፣ በፍልስፍናውም እንደዚህ ነው። እነ ፕሌቶ ዘመን የነበረ የነጻነት ትርጉም አለ። ከዛ ደግሞ empire system እንደ ፖለቲካ ስታስቢው አጼያዊ ስለሆነ ነጻነት የሚያድለው አጼው ነው። ለምሳሌ አሌክሳንደር ከግሪክ ውጭ ያለው ሁሉ barbarian ነው አለ። Barbarian የሚለው ቃል መጀመሪያ በሱ ነው አገልግሎት ላይ የዋለው። ከዛ ግሪክና ሌሎቹ የሚባል we and others የሚባል አስተሳሰብ መጣ። So የእሱ የሆነ ነፃ ነው። ስለዚህ እሱ ግዛት በያዘበት ሁሉ ግሪክኛ መናገር ግዴታ ነው፣ ወይን መጠጣት ግዴታ ነው ሆነ። ስለዚህ define የሚያደርገው እሱ ሆነ። ጁሊየስ ሲዘር the same thing፣ በእኛም ሀገር አጼዎቹ the same thing፣ በራሽያኖቹም ዛሮቹ the same thing። አጼ የሚባል ጉዳይ ሲሆን፣ አምባገነን የሚባል dictator ሲሆን እሱ ነው define የሚያደርገው። Unitary እንደ ፖለቲካው ባህሪ state ኡ define ያደርጋል። በተለያየ ዘመን የተለያየ የነጻነት ትርጉም ተሰጥቷል። በሮማና በግሪክ period slaves ነበሩ። ለምሳሌ Romans slave ኦች ነበሩ ለግሪኮች። ስለዚህ slave ቢሞትም መብት የለው። Slave ን ባሪያን መምታት መግረፍ ይቻላል። ስለዚህ ሰው መደቡ እሺ በተፈጥሮ በዚህ በ class በምናምን ሲመድበው በባህሉና በመጣበት የዘር ግንድ ነው፣ የተለየ ነበረ። አሁን ባለው modernist ደግሞ thinking ይሄ ባሪያ ብለሽ በግልጽ አታስቀምጨው። ያኔ እገሌ ባሪያ ነው ትያለሽ። አሁን እገሌ ባሪያ ነው አትይም። ሌላ የተራቀቀ advanced ዘመን ውስጥ ነው ያለ ነው። ስለዚህ በጣም የተለያየ ትርጉም ነው ያለው። እንደ ግልም ይለያያል፣ እንደ ማህበረሰብ ይለያያል። ለምሳሌ አድዋ ቋንቋ ምንም factor አይደለም። አንድ ሁለት የወሎ ገዢ፣ የጎጃም ገዢ ወይ የምናምን ገዢ ቢባል እና እርስ በርስ conflict ቢኖርባቸው ንዑስ conflict ን ቆይ ግድ የለም ይሄን ጓዳችን አስቀምጠን let's fight for the grand fight ብሎ የሚያምን see ትልቁን ነጻነት የሚለያይ ማለት ነው። እዚህ እኔና አንቺ ከተኳረፍን እዛ ጋራ በጋራ እስኪ ለማለት እንቸገራለን። ያኔ grand freedom የሚባለውን ጉዳይ understand አድርገውታል። ግን በ civilization ወይ በስልጣኔ ወይ በ awakening ያኔ ዛሬ 100 ዓመትና አሁን ብትይ በጣም የተለያየ ነው። በ access ራሱ ድል እንኳ በማግኘት ማለት ነው። ግን ሀገር የሚባለውን ጉዳይ በመረዳትስ ካልን ግን ሁሉም የተለያየ ቋንቋ እያወራ እንዴት ተቀላቅሎ በአንድ ላይ የሆነ ሀያል ድል ብሎ አስበው እንዴት ዘመተ ስትይ freedom የሚባለው ጉዳይ unity የሚባለው ጉዳይ ላይ እንዳለ መረዳት ችለዋል ማለት ይሆን ብለን እንድንፈትሽ በር ይከፍታል። ነጻነት በየዘመኑ ይለያያል።
ዛሬስ ነጻ ነን ብለህ ታስባለህ? እንደ ሀገር አድዋን ስናስብ ስንዘክረው ለነጻነት የተደረገ ተጋድሎ ነው ብለን ነው፣ ነጻነትንም ጭምር ነው የምንዘክረውና ዛሬ የኛ ዘመን ሰው የኛ ትውልድ ነጻ ነን ማለት እንችላለን ወይ?
እስረኛ ትውልድ ነው። አሁን ሁላችንም we are in prison። ከምንም በላይ የ thinking የ thought እስር ቤት ውስጥ ነው ያለ ነው። ሁለት ትናንት የበለጠው ትውልዶች ነን። የአድዋ ይበልጠናል። የአድዋን reality understand አላደረግነውም። ምክንያቱም በቃ ይሄ ነው አድዋ። አድዋ is war of thought ካልን ለእኔ አድዋ የአንድ የሆነ መሪ ባዘዘው ምክንያት ሄዶ የሆኑ አይደለም። በቃ የሆነ spirit unity የሚባለው ነገር ህብረት ማለት ነው። ህብረት ውስጥ ያለ ጥንካሬ ሀገር ይሰራል። እዛ ውስጥ ያለ spirit ነው ያሸነፈው። እንደምን ብትወስጁ ብትይ እንደ ክራር ዜማ ይሰማኛል። ክራር ስታይ ስድስት ክር አለ። ከላይ እንደፈለግሽ ትቃኛቸዋለሽ፣ ሁሉንም ይወጠራሉ። አንዷ ክር ለብቻዋ አንድ ድምፅ አላት።
አንድ ብሔር ቢያት ወይም አንድ እምነት ቢያት፣ አንድ ነገድ፣ ሁለተኛ ሌላኛ ነገድ ቢያት፣ ሶስተኛ ሌላኛ የ grouping ማለት ነው። ከላይ ስትቃኝ አንዱን አጃጅለሽ አንዱን አስተካክለሽ ቢሆን ድምፁ አይመጣም አይደለ? ግን እኩል ትቃኛቸዋለሽ። ከዛ ሰብስበሽ ሳጥን ውስጥ እኩል አንድ ላይ ገምደሽ ታስቀምጨዋለሽ። ከዚያስ ቃኝ ስርዓት መሪው ያንን ክራር ይዞ የፈለገውን ዜማ ይጫወታል። ከፈለገ ጉራግኛ፣ ኦሮምኛ፣ ትግርኛ whatsoever መጫወት ይችላል። እያንዳንዷ ክር ግን አንድን ነገር ትወክላለች። አንድ ላይ ያላት እንትን ምን ታወጣለች? ዜማ። ሀገር እንደ ዜማ ነው። ዜማ ውስጥ የሆነ ህብረት አለ አይደለ? በቃ የተለያየ ሁሉን መጫወት ግን ቻሉ አንድ ላይ ሲሆኑ ማለት ነው። በዚህ ጉዳይ ላይ ስትወስጂው ዜማ አይጨበጥም፣ አይዳሰስም፣ ግን ትሰሚዋለሽ። ሀገር የሚባለውም ጉዳይ ልክ እንደዚያው አትጨብጪውም፣ አትዳስሺውም፣ ግን እናት ሀገር ጠራችኝ፣ ይህ እዛ ውስጥ በቃ መሄድ ብቻ ነው የነበረው። ያ ነው አድዋ። ከዚያስ እንደመጣ አልተጠቀምንበትም። ጃፓን uses its አድዋ perfectly በደንብ። 1905 ነበር ራሽያ ለ200 ዓመት ሀያል ነው የዛሩ መንግስት። ጃፓን the same thing like ኢትዮጵያ። ከዛ አሸነፈች። ጉድ ተባለ። አንዲት ተራ ድሃ ሀገር አንድ ራሽያን የዛሩን መንግስት ለምን? አምስት huge empires አሉ ዓለም ላይ፣ ራሽያ፣ ኦቶማን፣ አውስትሪያ፣ ሃንጋሪ እነዛ እንግሊዝ፣ ጀርመን እና ፈረንሳይ amazing empires ናቸው፣ super power። ጃፓን አንደኛው ናት። 1905 ነው ደሱ። ከዚያስ ተጠቀሙበት። 40 ዓመት ስትጨምሪ ሁለተኛው የዓለም ጦርነት 1945፣ ከ20ዎቹ መጨረሻ ጀምሮ ጃፓን ቅኝ መግዛት አልጀመረችም። አንድ ተራ ድሃ ሀገር you see ያንን ድል በጣም ውድ ነው አድዋ፣ it's expensive። ያንን ድል they used it as power በደንብ ተጠቀሙ። ከዚያስ 1945 ያ የአሜሪካ አደጋ አንገቷን እስኪያስደፋው ድረስ እና አሜሪካ ሄዳ amazingly 200 ዓመት የተገነባን ሀያል ሀገር ማጥቃት የሚያስችል power መገንባት ችለዋል። 30-40 years only። አሁንስ one of በጣም advanced nation አይደለም? The same አድዋ። ኢትዮጵያስ በታሪክ ጥንታዊ ናት። አድዋም ከዚሁ ከጃፓኑ 9 ዓመት ይቀድማል አልን። ምን ተጠቀምንበት? Second round ም ሲመጣ ያው የጣሊያን አሸናፊ ሆኖ በናቀው nation ሲሸነፍ እጅግ ቂም ቋጥሮ ሲመጣ ዩኒቨርሲቲዎቹ ጭምር ቅድም ያልኩሽ የዳርዊን ምናምን እንድል የሚያደርጉ ብዙ data ዎች ናቸው ያሉት። ሚላን ዩኒቨርሲቲ ውስጥ ያወጡት article it is very painful። በ evolution በዝግመተ ለውጥ ሂደት የኢትዮጵያውያን ጭንቅላት ከእንስሶች ያነሰ ነው። በተለይ የኢትዮጵያን ሴቶች ጭንቅላት ከብዙ እንስሶች ጭንቅላት በእጅጉ ያነሰ ነው። የባዮሎጂ thesis ሆኖ የወጣ ነው። አሁን ይሄ painful ነው። ይህ ለምን ሳይንሳዊ አድርጎ ፕሮፓጋንዳውን ለማሳመን ተሞከረ። Okay፣ ያም አለፈ። ከዚያስ በኋላ ምን ተከሰተ? 53ም የተማሪዎች ግርግር ተባለ፣ 60ዎቹ ምናምን አድዋን አይደለም define ያደረገው። ስለዚህ አድዋ grand ነበር። ሀገራት ከተረትም ይወለዳሉ። ተረት ፈጥረው you see የሆነ ሀገር ይሆናሉ። አድዋን የሚያክል history ሌሎች በጣም wisely philosophically ተንትነው ሲጠቀሙ we never used it። አሁን ዛሬ ላይ ነጻነት አለን ወይ ብለን ስንል አንደኛ አድዋን አላወቅነው። አድዋ ነጻነት ብለን አሁን ለመተንተን በዚህ መልኩ ተነተን። Okay፣ አሁን ምንድን ነው ነጻነታችን? ምን ነጻነት ይሰማናል? ለምሳሌ አሁን ወጣት ሆነን ምን ነጻነት ማለት ምን ነጻነት ብለን ስንል የሆነ ጭንቅላታችን ፈጥኖ የሆነ መንግስት ምናምን የሚመስል መልክ ውስጥ ይመጣል። አይደለም። እያንዳንዷን ደቂቃ ከስራ ተባረርኩ ብሎ ወይም ደግሞ እንዳልባረር ብሎ እሺ ባይ እሺ ባይ ባለሙያ እኮ ሆነናል። እሺ ባይ፣ በቃ አለቃ ካለ አለ የሚል mindset እኮ ውስጥ ነው ያለነው። እያንዳንዷ ቀን ታስፈራናለች። ቁርስ በልተን ምሳ ያስፈራናል። በጣም የሚገርም እውቀት potential ኖሮ ግን በራሳችን አንተማመንም። ሰዎች ያሉን ምክር person ለመወሰን እንጠቀምበታለን። አሁን ከዚህ በላይ በጣም pain የለም normally። ስለዚህ freedom ስትይ freedom መሆን ማለት ነው። መሆን፣ being፣ እኔን መሆን፣ ደሱን መሆን፣ ራሳችንን መሆን። ስለዚህ ብባረር ከሆነ ቦታ no, that's not me፣ ያለኝን ሰጥቼ ነው እኮ። ይሄ ውድ ራስነትን አናውቀውም። እጅብ ብለን ኧረ ምን ላድርግ የምንል ሰዎች እስር ቤት ውስጥ ነው ያለነው። የ thinking የአስተሳሰብ ነው። ያንን ያ ደግሞ ምን ፈጠረብን መሰለሽ? ሀገር የሚባለው ነገር ራቀብን። ቅድም እንዳልኩሽ ሀገር ልክ እንደ ዜማ ነው፣ የሆነ ይዞሽ ይሄዳል። አሁን የት ኢትዮጵያ የት ነው የሆነ የሚታይ ብርቱካን ይቀለዋል ሀገር ከምትዩ ይልቅ። ከዛ አንጻር we are not free። Free ያልሆንነው ግን በፖለቲካም አይደለም፣ በኢኮኖሚም አይደለም፣ በምንም አይደለም። ራሳችን ላይ ሰፋፊ እስር ቤት ገንብተናል፣ እንደ ዜጋም እንደ society።
ቅድም የራሷን አድዋ ተጠቀመችበት እያልከን ነበር ጃፓንን። ምናልባት ከመቶ ምናምን ዓመት በፊት የአያቶቻችን ድል ነው እያልን ስናነሳው እሱን መነሻ አድርገን ዛሬ መገኘት የነበረብን ምናልባት አሁን ያለንበት ላይ አይደለም እያለንም ጭምር ይመስለኛል። አድዋ በልጦናል ያልክ ነው በደንብ። አድዋን መጠቀም ማለት ግን ምን ማለት ነው?
አሪፍ ነው። አድዋን መጠቀም ማለት sovereignty፣ አንድ ሀገር ይኸውልሽ፣ ሀገር ስትይ ሉዓላዊነት የሚባለው ዜጎቹን መንከባከብ የሚችል፣ ለዜጎቹ እኩል መብት የሚሰጥ እና ብሔር አልባ የሆነ ድል፣ everybody is inclusive። ከዚያስ grand ድል ነው፣ ሀያልን ያሸነፍሽበት ድል ነው። ስለዚህ አድዋን መጠቀም ምንድን ነው ስትይ በመናቅ ውስጥ ጥንካሬን መፍጠር ይቻላል። በተራነት ውስጥ በተጨባጭም እኛ ድሆች ነን። You see፣ በጣም ያልሰለጠንነት ግልጽ ነው። ግን biologically ጭንቅላታችን አንሶ አይደለም፣ የገነባ ነው የ enlightenment culture ስለሌለ ነው። ከዚህ አንጻር ግን የ enlightenment ብርሃን ያዩ፣ advanced መሆን የቻሉ አውሮፓውያን እና super መሆን የቻሉ አውሮፓውያን technologically ም የተሻሉ you see መጡ። Technologically back ሆነን አሸነፍን ስንል ዛሬ ብዙ ሀገራት በጣም advanced ናቸው አቦኛኮ ብሎ ከተስፋ መቁረጥ you see እንድንወጣ ኃይል ይሆናል። So አድዋን መጠቀም ምንድን ነው ስንል essence ኡን ማግኘት ነው። አንደኛ የአስተሳሰብ ጦርነት፣ philosophical redefinition always መተርጎም always አስፈላጊ ነው። የሆነ ጦርነት ምንድን ነው ብለን አሁን ታሪኩን የፈለገ ብንተርከው 120 ምናምን ዓመት ተተረከ። You see፣ carnival ነው የሚሆነው። ሰኞ ከመጣ ማክሰኞ አለ፣ ማክሰኞ ካለ ሮብ አለ። So የካቲት 23 ዛሬም አለ፣ next year ም አለ። Always ይመጣል። Circle ነው። ከዚያ ውጪ አድዋ ምንድን ነው? በአስተሳሰብ ትንሽ የነበረው ትንሹ ጭንቅላት ተብሎ ተንቆ፣ ኦ ይሄማ እንትናን አያሸንፈውም የተባለ ህዝብ፣ በእርግጥም ሁሉም የነበረው expectation እንደ ቀላል የታየ ህዝብ አሸናፊ ሆነ። ስለዚህ እንደ ሀገር ኢትዮጵያ ዛሬ በኢኮኖሚ see በሆኑ ንቃተ ህሊናዎች፣ በሆኑ እውቀቶች በጣም በብዙ መልኩ በጣም አለመስራትና ወደኋላ መሮጥ ይታያል። እሱን ለመስበር ምንድን ነው አድዋ ብሎ መጠየቅ በጣም አሪፍ ነው።
ተስፋ ከመቁረጣችን ብዛት የሆነ ቤተ ክርስቲያን ወይ መስጂድ የምንሄደው እንደው በተጨባጭ ደሞዝ ተቀብለን የምንመጣ እስኪመስለን ጸሎት ለመለመን ነው የምንሄደው አምነን። ለዚያም ነው ብዙ የሃይማኖት even ቦታዎች እንኳን ትርጉም ያጡት። እንዲሆንልሻል ሲባል አሜን ለማለት የሚሮጠው practically ካለብን የመቸገር stress ም ምንም consciously መመዘን ስላቃተን ነው። ምንም ነገር በቀላሉ ትንሽ ነገር ሲሰጠን በጣም የተረጋጋን የምንመስለው ነገን ለማሰብ አቅም ስላጣን ነው። ስለዚህ በሆነ መከራ ውስጥ የማሸነፍ ኃይል፣ የማሸነፍ ስንል ትልቅ የመሆኑ መሰባሰብ የመቻል ኃይል የአድዋ ማግስት ነው። በዚህ angle አድዋን መጠቀም ምንድን ነው? Unity ስንል፣ ህብረት ስንል የምናብረው ቋንቋዬ ይነገርልኝ፣ ሃይማኖቴ ይከበርልኝ አይደለም። ቋንቋ ሂደት ነው። ቋንቋን you see በስነ ጽሁፍ በኪነት beautiful ታሳድጊዋለሽ። Literature ምናምን በትክክል evolution ነው። በህዝቦቹ interaction በጣም ታሳድጊዋለሽ። ዛሬ ግዕዝኛን ማጥናት ሰዎች ለምን ይጓጓሉ? ያሉት literature ኦች you see በጣም ብዙ ስለሆኑ ግዕዝኛ ብችል you see በጣም በርካታ classic knowledge መረዳት እችላለሁ። ውድ ነው ቋንቋ፣ በዛ መልኩ ታሳድገዋለች። Even እንደዚህ እንኳ community ውስጥ የማይነገር በሚሊዮኖች የሚነገሩለት ያለን ቋንቋ ለማሳደግ ምርጥ ገጣሚ፣ ምርጥ ደራሲ whatsoever ብቻ advance ማድረግ በጣም የበለጠ ያግዛል። ህዝቦች ጋር interaction ማድረግ የተጨቆነ ከመሰለው በጣም wisely ማስኬድ ይቻላል። ግን ሰው የሚገለጸው ምንድን ነው? በቋንቋው አይደለም። በቋንቋው በባህል ውስጥ ሆኖ ሊገለጽ ይችላል፣ identity ምናምን ብለን። ግን በምንሰራው ስራ አድዋ ስንል አድዋ ምንድን ነው ብሔሩ? ህብረት ነው። አድዋ ምንድን ነው ብሔሩ ስትይ መጨቆንን ማሸነፍ ነው። እንደዚህ ነው analysis ኡ ማለት ነው። ስለዚህ ብሔር ስትይ ስብስብ፣ ህዝብ የሚል ጉዳይ ስለሆነ ህዝብነት የተለያየም ትርጉም ስላለው በተለያየ ዘመን የኢትዮጵያነት ብሔር ብለን ለማሰብ ያስችለናል። ሁለት፣ ኦሮሞ ብል፣ አማራ ብል፣ ትግሬ ብል some kind of ልክ የሆነን ብሔር ስጠራ አእምሮሽ ላይ ወይ የሆነ ባህላዊ ዘፈኑ ወይ አለባበሱ ይመጣብሻል ጭንቅላትሽ ላይ። እስልምና ብል የሆነ ነገር ይመጣብሻል። ክርስትና ብል the same thing። ግን ኢትዮጵያ ስል ምንድን ነው የሚመጣብሽ is a question። So ሀገር አዎ፣ ያልሰራ ነው።
ያልሰራ ነው።
ሀገር ሀሳብ ነው። ሀገር እምነት አይደለም። እምነት ከሆነ ዶግማ ነው የሚሆነው። መሰልጠን አትችይም። እዛው ነው የምትሆኝ። ሀሳብ ነው፣ imagination ነው። ሀሳብ ከሆነ ልክ የሆነን ብሔር ስጠራልሽ ቀጥታ አእምሮሽ የሚጠራቸውና የሚዘረዝራቸው እሴቶች እንዳሉ ሀገር ስልስ አሁን አድዋ ስላየሽው ለምሳሌ በቃ ይሄንን ገንብተ ነው ቢሆን ኢትዮጵያ ስንል አድዋ ማለት ይሆናል።
መምጣት ይችል ነበር።
መምጣት ይችል ነበር። አስተሳሰብ ስለሚሆን ሰዎች you see ትናንት ትልቅ ስራ ሰርተሽ ዛሬ መውደቅ አትፈልጊም። ካለሽ ማነስ አትፈልጊም። ስለዚህ always your hard working capacity ይጨምራል። ይሄ ደግሞ ስንፍናችን አድዋ ላይ ብቻ ይቆም አይደለም። ላሊበላን የሚያክልም ስራ ሰርተናል። Amazingly ልክ እንደ ኩሬ የሆነ ዘመን ላይ የሆነ civilization፣ እዛ የሆነ ዘመን ላይ የሆነ civilization you see እየተንጠባጠበ ከሆነ ክፍለ ዘመን በኋላ የሆነ እንትን ይሄ በቃ ልማዳችን ሆኗል። የሆነ ጊዜ ታስደምሚና ሰውን ትተኛለሽ። ከዛ እንደገና ትደነግጭና ደግሞ ትነሻለሽ። ስለዚህ የኢትዮጵያ ስልጣኔ አካሄድ ራሱ የድንጋጤ የመደንበር፣ በጣም ሮጠሽ ሮጠሽ ትቆሚያለሽ። የሆነ አውሬ መጣ ሲመስልሽ ደግሞ ትደነብሪያለሽ ነው። አድዋ እነዛን ሁሉ summary ሆኖ nation ን፣ ስለዚህ ኢትዮጵያ ስንል የሆነ ሀያልነትን ለማምጣት የሚያስችል ድል የሆነ ነገር እንደዚህ ነው አድዋን መጠቀም።
በጣም ቆንጆ ነው። ማሰቢያ ማድረግ፣ የሀገር መስሪያ ማድረግ በደንብ የሚቻልበት ሀሳብ ነው አድዋ ውስጥ።